በፊት የመጀመሪያዋን እኔ ይኸው ዛሬ በተመልካቾቻችን ስም ፊት ይኸው ስሜን አቤሴሎም መለሰ ብዬ ጀምሬያለሁ። እናንተም ስማችሁን አሳርፉልኝ። ከዚያ በኋላ እንቀጥላለን ስራችንን ማለት ነው። በጋራ በጎ አድራጎት ነው የሚመሰረተው። በነፃ ነው የምንሰራው። አንድ መሀንዲስ በአመት ከመስሪያ ቤቱ የ10 ቀን የ5 ቀን እረፍት ወስዶ ቢመጣ፣ የሆነ ዲሲፕሊን ውስጥ የሆነ ስራ ቢሰጠው ለራሱም ለሀገሩም እርካታ ነው። ከዚህ በላይ satisfaction የለም። ገንዘብም ኖረን መኪናም ኖረን በአየርም በምድርም ሄደን እንደ ዶክተሮች አይን የታወረ አይንን ኦፕሬሽን አድርጎ ደስ እንደሚላቸው፣ ልብ አክሞ ደስ እንደሚላቸው፣ እኛም ቅርሶቻችንን ጠብቀን ያለንን እርካታ ጥግ ማድረስ መቻል አለብን ብዬ ነው የምገምተው። ተጀምሯል። ከነገ ጀምሮ፣ ከዛሬ ጀምሮ በፌስቡክ address ኣችን፣ በስልክ፣ በኢሜይል እየተመዘገባችሁ በቀጣይ ስራችን እንዴት እንሰራለን፣ በጋራ እንዴት እንገናኛለን የሚለው በዚሁ ሚዲያ በዚህ ሳምንት ውስጥ እገልጻለሁኝ። እስቲ አንድ አባት የተናገሩት አለ፣ በአንድ ኢሳት ሚዲያ ላይ ያገኘሁት አለ። እስቲ እሷን እንደ ዳይሬክተራችን እንደው ብለቅልንና በጋራ ብናያት።
ቅዱስ ቦታ፣ ታሪካዊ ቦታ በሌላው ዓለም የለም። ፍትሐዊነት የለም። ለእኔ ዓለም ራሷ ፍትሐዊ አይደለችም ባይ ነኝ። ምክንያቱም The Seven Wonders of the World ብለው ይጽፋሉ። ያን የጻፉት ሰዎች ግን ላሊበላ ሲመጡ ላሊበላ ነበር አንደኛ መሆን ያለበት ይላሉ። እኛ ኢትዮጵያውያን ወደኋላ ብንሄድም ማንነታችንን የምንገልጽበት፣ የምንኮራበት፣ በሄድንበት ሁሉ አለን የምንለው እነዚህ የቅዱስ ላሊበላ ውቅር አብያተ ክርስቲያናት ናቸው። እነዚህ አብያተ ክርስቲያናት ግን በእኛ ዘመን እኛ እድሜና እንግዲህ አባቶቻችን የሰሩት፣ ከዛም በኋላ የኖሩት አባቶች ሕይወት ዘርተው ከመቃብር ተነስተው እንደገና ለዚህ ቅርስ ሊቆረቆሩ አይችሉም። በዘመናቸው ቤተ ክርስቲያኑን እየጠገኑ ቆይተዋል። ለምሳሌ በቆዳ ወጥረው ከዝናብ የከለከሉበት ጊዜ ነበር። ሳር ያለበሱበት ዘመን ነበር። ካላው ላይ የሚበቅል ዛፍ ቅጠል እንዲጠፋ የፍየል ሽንት የረጩበት ዘመን ነበር። ያ በእነሱ እውቀት ደረጃ ትልቅ ስራ ሰርተዋል ባዮች ነን። አሁን ያለነው ትውልዶች፣ እዚህ ያለነው ሰዎች ደግሞ የአባቶቻችንን ስራ መድገም ባንችል የአባቶቻችን ስራ አለመጠበቃችንና እንዳይፈርስ የአቅማችን አለመስራታችን እውነት የእሳት ልጅ አመድ እንዲሉ የእነሱ ልጆች እኛ ከሌሎች እየጠበቅን ሳስብ በጣም ይቆጨኛል፣ በጣም ያንገበግበናል። እኛ ኢትዮጵያውያን ለሌሎች ብዙ ነገር፣ ቅዱስ ላሊበላ ሲሰራ እኮ አሜሪካ አልተገኘችም። እና ያ የነበርን ሰዎች አሁን አሜሪካውያን አሁን ሌላ አውሮፓ ዓለም እንዲጠግንልን ስናንጋጥጥ ሳይ በእርግጥ በጣም
እሺ ተመልካቾቻችን፣ ተመልሰን መጥተናል። እንግዲህ የዛሬ ውይይታችን በጣም ደስ የሚል ነው። በጣም በርካታ ከአዲስ አበባ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ ሙሉ ብዙ ባለሙያዎች፣ ኢንጂነሮች፣ ጋዜጠኞች፣ በተለይ አሃዱ ሬዲዮ ጣቢያ የሚሰሩ ኤፍኤም ጋዜጠኞች፣ እዚህ ደግሞ ባህር ዳር ላይ አማራ መገናኛ ብዙኃን ላይ የሚሰሩ ልጆች ብዙ ነገር እያደረጉን ነው፣ እየተባበሩን ነው። እነሱም አብረን በጋራ እንሰራለን ብለዋል። ምዕራፍ ፕሮሞሽን፣ ከዚያ ውጭ ደግሞ የተለያዩ ከአርባ ምንጭ ዩኒቨርሲቲ፣ ከባህር ዳር ዩኒቨርሲቲ፣ ከአዲስ አበባ ዩኒቨርሲቲም በዚህ በጎ ፈቃደኝነት ላይ እንሳተፋለን ያሉ የተለያዩ አርክቴክቶች፣ የስራ ማህበራት ወደዚህ እየመጡ ነው። ይህም በጋራ እንደምንሰራ ተስፋ አደርጋለሁ። የነበረ